ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? አርቲስት ሜላት ነብዩ ልትሞሸር መሆኑ ተሰምቷል። ተዋናይት ሜላት ነብዩ እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ ልንላት እንወዳለን። ለየት የሚያደርጋት ነገር ቢኖር ሰርጓን የምታደርገው መስከረም 1 ቀን በዕለተ እንቁጣጣሽ የበጎ ፈቃድ አምባሳደር ከሆነችላቸው የመሰረት በጎ አድራጎት ድርጅት ጋር መሆኑን ነው። በመሰረት በጎ አድራጎት ስራ የተለያዩ እናቶችና ህጻናቶች ድጋፍ የሚያገኙ ናቸው። ብዙ እገዛ የሚያስፈልጋቸው ድርጅቶችን ቀንና ሌሊት ሳትል እየሰራች ለዚህ ማብቃቷም ይታወቃል። ባለፉት የ2014 ዓ.ም. ሲገባ እንቁጣጣሽን በማስመልከት ከጓደኞቿ ጋር ሆና ጓደኞቿን በማሰባሰብ አበባ አየሾይ እያለች በመጨፈር ያሰባሰበችው ብር ከ500 ሺህ ብር በላይ አሰባስባ ለድርጅቱ ማስረከቧም ይታወቃል። በአሁኑ ደግሞ ማለትም 2015 ዓመተ ምህረት ሲገባ በዛው በእንቁጣጣሽ ቀን ሰርጓንም ልታደርግ ወስናለች። አርቲስት ሜላት ነብዩ በተዋናይነቷ ብቻ ሳይሆን በንግዱም ዓለም ጎበዝና ታታሪ ነጋዴ መሆኗም ይታወቃል። እንዲሁም ደግሞ በበጎ አድራጎት ስራዎቿም ከቤተ ክርስቲያን በየገጠር ያሉ ቤተ ክርስቲያንን በማሰራትም ትታወቃለች። አርቲስት ሜላት ነብዩ እድገቷ እና የትውልድ ቦታዋ በመዲናችን አዲስ አበባ ሲሆን ገና በ15 ዓመቷ ወደ ኪነ ጥበቡ ዓለም መቀላቀሏም ይታወቃል። በንግዱ ዓለም ስኬታማ እንደሆነች ሜላት ፐርፊውም የሚባል በራሷ brand የተመረተ ሽቶ ልታስመጣም እንደሆነ ይታወሳል። መሀል ቦሌ ላይ የራሷ ሽቶ ቤትም አላት። አርቲስት ሜላት ነብዩ መስከረም 1 ቀን ጋብቻዋን ልትፈጽም እንደሆነም ተናግራለች። እንኳን ለዚህ አበቃሽ ልንላትም እንወዳለን። ሜላት ነብዩን የምናውቃት በአርቲስትነቷ ብቻ ሳይሆን በበጎ ስራዎቿም እናውቃታለን። እጅግ በጣም ታታሪ፣ በንግዱ ተጨማሪ ነጋዴ እንደመሆኗ መጠን አርቲስትም ናት። ከአርቲስቱ በተጨማሪ ለእምነቷ የቆመችና በእምነቷ የተጋች፣ ከሷ በታች ያሉን ሰዎች በመርዳት በኩል ምንም የማትታማ፣ ርህሩህ ልቦና ያላትና በጣም ከቤተ ክርስቲያን የወጣች ፍጹም የሆነች ሰው እንደሆነች ከአነጋገሯና ከስራዋ ላይ አይተን መረዳት የምንችል እጅግ በጣም የምናከብራትና የምንወዳት አርቲስት ናት። ዛሬ ላይ እንኳን ለዚህ አበቃሽ ልንላትም እንወዳለን። ሜላት ነብዩ ከኪነ ጥበቡ ባለፈም በበጎ አድራጎት ስራዎቿ እጅግ በጣም ትታወቃለች። አንድ ሴት ልጅ አለቻት። ለእኔ የመኖር ህይወቴ ልጄ ናት ስትልም በየሚዲያው ላይ ስትወጣ ትናገራለች። ልጇን በሚዲያ ላይ ወጥታ ስትናገር ከዚህ በፊት እንደተሰማችው እኔም የምፈልገው እህትና ወንድም ነው ብላ ምኞቷን ገልጻ ነበር። አሁን ግን መስከረም 1 እህታችን ሜላት ነብዩ ልታገባ ስለሆነ እንኳን ለልጇም እህትና ወንድም እንደምታወልድላት እርግጠኛ ነን። እንኳንም ለዚህ አበቃሽ ልንላት እንወዳለን። ከዚህ በፊት አገባለሁ ብላ ያሰበችው አርቲስት ሄኖክ ድንቁ ነበረ። በየሚዲያው ላይም በጣም ሲወራ ነበረ። እነሱም አብረው ወጥተው የተናገሩበት አጋጣሚ ነበረ። ወደ ትዳር ውስጥ ለመግባት ቢያስቡም የሚሆነው እግዚአብሔር የፈቀደው ስለሆነ ከሄኖክ ድንቁ ጋር ግን አብረው መቀጠል አልቻሉም። ነገሩ በአጭሩ ተቋጨ። እናም ለመጋባት አልቻሉም ማለት ነው። እሱም ዛሬ ላይ ሌላ ፍቅረኛ ቢይዝም እህታችን ሜላትም ደግሞ 2015 የእንቁጣጣሽ ዕለት ሌላ ሰው ልታገባ እንደሆነም ተናግራለች። ባለቤቷ ሚካኤል ይባላል። የሚኖረው ከአዲስ አበባ ውጭ ነው። ለጊዜው ከዚህ በላይ ስለ ባለቤቷ ብዙም የሆነ ማስረጃ አልሰጥም።